የኦሮሞ ዴሞክራቲክ ፓርቲ በክልሉ ከሚንቀሳቀሱ የፖለቲካ ፓርቲና ድርጅቶች ጋር ስላለው ትብብር፣ በአቶ ዳውድ ኢብሳ ከሚመራው የኦሮሞ ነጻነት ግንባር ኦነግ ጋር ስለተፈጠረው አለመግባባት ዝርዝር ሀሳብ ባነሳበት መግለጫው ፓርቲው ከአንድ የፖለቲካ ፓርቲ ድርጅት በስተቀር ከሌሎቹ ጋር በትብብር እየሰራ መሆኑን አሳውቋል። የኦሮሚያ ክልል ሰላምና የኦሮሞ ሕዝብ ብልጽግናን መሰረት ያደረገው ትብብር በሀገር ውስጥ ያሉ ከውጭም በመጡ የፖለቲካ ድርጅቶች መካከል ስምምነት ላይ የተደረሰበት መሆኑም በመግለጫው ተነስቷል።
በክልላችን ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር በሰላም ህግንና ህግን መሰረት በማድረግ በመግባባት አብረን እየሰራን ነው። አሁን ያለውን ለውጥ በትክክል ተቀብለን ምንም ልዩነት ቢኖረን አሁን ባለንበት ደረጃ መወዳደር የምንችልበት ሁኔታዎች ራሱ ካሉ ይሄን ለውጥ ግን አብረን ወደፊት መውሰድ አለብን ብሎ አብረን በሰላም እየሰራን ነው። ከዚህ በፊት በሀገር ውስጥ የነበሩም ከውጭ የመጡም ሁሉም ፓርቲዎች በሰላም አብረን እየሰራን ነው።
የኦዲፒ ማዕከላዊ ጽሕፈት ቤት የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ እንደተናገሩት ከ15 በላይ በሚሆኑ የፖለቲካ ፓርቲና ድርጅቶች መካከል የተደረሰው ስምምነት በአብዛኛዎቹ ተከብሮ በአንዱ ብቻ ተጥሷል። የስምምነት ጥሰቱም በክልሉ የጸጥታ ችግር እንዲፈጠር ምክንያት ሆኗል።
ይሄንን የሰላም እንቅስቃሴ ይሄንን ሰላማዊ ግንኙነት የጣሰ እስካሁን አንድ ፓርቲ ብቻ ነው። ይሄ አንድ ፓርቲ ኦነግ ሸኔ የሚባል ኦነግ አለ፣ እሱ ነው።
በምዕራብ ኦሮሚያ በርካታ አካባቢዎች ለተፈጠረው የጸጥታ መደፍረስ ኦነግን ተጠያቂ ያደረጉት አቶ ታዬ በኦዲፒ በኩል የአስመራውን ስምምነት ያለምንም መሸራረፍ እየተከበረ ባለበት የኦሮሚያ ብሔራዊ ክልላዊ መንግስትም ከኤርትራ ከገቡ 1300 የኦነግ ታጣቂዎች መካከል 700ውን በፖሊስነት እያሰለጠነ ቀሪዎቹንም እንደ ፍላጎታቸው አስፈላጊ ድጋፍ እያደረገ ባለበት ወቅት ኦነግ የተለያዩ አመራሮች ላይ ጥቃት በመፈጸም የጸጥታ ችግር መፍጠሩን አቶ ታዬ ተናግረዋል።
የኛ አመራር ከ30 በላይ አመራር በዚህ ቡድን ተገሏል። ብዙ ችግሮች እየተፈጠሩ ዝም ብለን ለረጅም ጊዜ ቆይተናል። ችግር እየተፈጠረ፣ ህዝብ እየተገደለ፣ መንገድ እየተዘጋ፣ ህዝባችን እንዲፈናቀል ምክንያት ሆኖ ሲሰሩ በነበረበት፣ ህዝባችንን እንዳንታደግ መንገድ ሲዘጉ በነበረበት ሁሉ ዝም ብለን ነበረ። ባንክ እየተዘረፈ ነው። ችግር እየበዛ ነው በየዕለቱ። So አንደኛ በአንድ በኩል መንግስት የህግ የበላይነት ለምን አያስከብርም የሚል ከህዝብ በኩል እየቀረበ ያለ ጥያቄ አለ።
ትጥቅ መፍታትና ታጣቂዎችን ወደ ካምፕ ስለማስገባትም የኦነግ አመራሮች አዲስ አበባ በገቡ በአጭር ጊዜ ውስጥ በተለያዩ የኦሮሚያ ክልል የሚገኙ ታጣቂዎችን ወደ ካምፕ ለማስገባት ስምምነት ላይ ቢደረስም ኦነግ ቃሉን ካለመጠበቁም በላይ ሌሎች ታጣቂዎችን እስከ ማሰልጠን መድረሱም በመግለጫው ተነስቷል።
በ15 ቀን ውስጥ እናስገባለን ሰራዊት ብለዋል። ከዛ ጊዜም የጋራ ኮሚቴ ተቋቁሞ እንዲገቡ ጥረት ተደርገው በተለያየ ከ3 እና 4 ጊዜ በላይ deadline እያራዘምን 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 የመጨረሻው deadline ባለፈው ታህሳስ 5 ነበረ ማለት ነው። እነዚህ ሰዎች 11 ቦታ ከገቡ በኋላ 11 ቦታ የማሰልጠኛ ካምፕ ከፍተው እያሰለጠኑ ነው።
መንግስት ይህንን ሁሉ ሁኔታ እስከ ቅርብ ጊዜ ድረስ በስክነት በመመልከት ችግሩን በውይይት ለመፍታት ጥረት በማድረግ ትዕግስቱን ቢያሳይም በህዝቡ ላይ የሚቃጣው ጥቃት እየበረታ በመምጣቱ በህግ የተጣለበትን ኃላፊነት ለመወጣት ተገዷል ብለዋል አቶ ታዬ።
መንግስት የለም ወይ መኖር አልቻልንም፣ መውጣት አልቻልንም፣ መነገድ አልቻልንም የሚል የህዝብ ቅሬታ ስለቀረበ መንግስት ማድረግ የሚችለው የሰላማዊ ውይይቱን አሁንም ይቀጥላል። ችግሩ በሰላም መፈታት እንዳለበት እናምናለን። ግን ደግሞ በሌላ በኩል ህዝብ እየተቸገረ ስለሆነ፣ በጣም ከፍተኛ ጉዳት እየደረሰ ስለሆነ፣ ስርዓት አልበኝነት እየሰፈነ ስለሆነ የህግ የበላይነት መከበር ስላለበት ያንን ደግሞ ማድረግ ይኖርበታል ማለት ነው።
ኦዲፒ ህጋዊ መንገድን ተከትለው ከሚንቀሳቀሱ ፓርቲዎች ጋር ትብብሩ እንደሚያጠናክር የተናገሩት አቶ ታዬ በቅርቡ በጀኔራል ከማል ገልቹ ከሚመራው የኦሮሞ ብሔራዊ አንድነት ድርጅትና ከኦሮሞ ነጻነት ግንባር አንድነት ጋር ውህደት ለመፍጠር የሚያስችል ንግግር መጀመሩንም ፍንጭ ሰጥተዋል።
አሁንም የተሻለ ነገር የለም። ምዕራብና ምስራቅ ኦሮሚያ ለወራት በዘለቀ ግጭት ከሰው ሕይወት እስከ ንብረት ውድመትና ዘረፋ የተፈጸመ መሆኑን መንግስት ሰሞኑን አስታውቋል። የዞን ባለስልጣናትን ጨምሮ ከ40 በላይ ሰዎች መገደላቸውን የገለጸው መንግስት ከ3 ሚሊዮን ብር በላይ የባንክ ገንዘብ መዘረፉንም አስታውቋል። በመንግስት በኩል በይፋ ሳይገለጽ ለ6 ወራት የቆየ ሲሆን መንግስት ጉዳዩን በትዕግስት ለማየት የሄድንበትን ርቀት ዋጋ አስከፍሎናል ሲል ገልጿል። የኦሮሞ ዲሞክራሲያዊ ፓርቲ ሰሞኑን እንዳስታወቀው ደግሞ ኦነግ ሰራዊቱን በሶስት አካባቢዎች ማሰልጠኛ ካምፖችን ከፍቶ እያሰለጠነ ነው። የኦነግ ሰላማዊ ትግል ላይ ያለው አቋም አጠራጥሮኛል ነው ያለው የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ። ችግሩ ተባብሶ በመቀጠሉ የመንግስት ተቋማት አገልግሎት መስጠት የማይችሉበት ደረጃ ላይ ነው ሲል ያስታወቀው ደግሞ የኦሮሚያ ክልላዊ መንግስት ነው። ኦነግ በአቋሙ ጸንቶ ስምምነቱን ያፈረሰው መንግስት ነው የሚል ወቀሳውን በመያዝ ቀጥሏል። ሁለቱ ወገኖች በዚህ አይነት ፍጥጫ ባሉበት ወቅት ነው አባገዳዎቹ ወደ ቀውሱ ቀጠና ለመጓዝ የተዘጋጁት። የሬዲዮ ፋና ዘገባ እንደሚያመለክተው በምዕራብ ኦሮሚያ የተከሰተውን አለመረጋጋት ለመፍታት የኦሮሞ አባገዳዎች በሚቀጥለው ሳምንት ወደ ስፍራ ያቀናሉ። አባገዳዎቹ የሰላምና የዴሞክራሲ ተምሳሌት ተደርጎ የሚታየው የአባገዳ ስርዓት በበቀለባት የኦሮሚያ ክልል ውስጥ እንዲህ አይነት ቀውስ መፈጠሩ ያሳዝናል ብለዋል። ችግሩን በውይይትና በሰላም መፍታት እየተቻለ የአንድ እናት ልጆች መጋጨታቸው ተገቢ አይደለም ነው ያሉት አባገዳዎቹ። የሀገር ሽማግሌዎች፣ አባገዳዎችና የሃይማኖት አባቶች ከመንግስት ጋር በትብብር መስራት እንዳለባቸውም አሳስበዋል። አባገዳዎቹ እንዳሉት በአካባቢው የሚኖረው ህዝብ ሰላም ፈላጊ በመሆኑ ክልሉን የግጭት አውድማ ከማድረግ ሁሉም አካል ሊቆጠብ ይገባል። አለመግባባትን በጠመንጃ ለመፍታት መሞከር ሊቆም የሚገባው መሆኑንም በአጽንኦት በመስጠት ገልጸዋል። ይህ በእንዲህ እንዳለ በምዕራብ ኦሮሚያ ሆሮ ጉድሩ ሁለት የፌዴራል ፖሊስ አባላት መገደላቸው ታውቋል። የፊንጫ የኃይል ማመንጫ ጣቢያን በመጠበቅ ላይ እንደሆኑ የተነገሩት ሁለቱን የፌዴራል ፖሊሶች ማን እንደገደላቸው እንደማይታወቅ የአካባቢው ፖሊስ ገልጿል። ግድያው የተፈጸመው በትላንትናው ዕለት ነው።